አምስት የኢፈርት ኩባንያዎች በፌዴራል ገቢዎች ሚኒስቴር እውቅናና ሽልማት እንደተሰጣቸው ተገለጸ። ይህ የተገለጸው የኢፈርት ኮሚኒኬሽን ለጋዜጠኞች በሰጠው ጋዜጣዊ መግለጫ ላይ ነው። አለነካሳም።
የኢፈርት ኩባንያዎች በሀገሪቱ የኢኮኖሚ እንቅስቃሴ በማፋጠን ለዜጎች የስራ ዕድል በመፍጠርና በሀገር ግንባታ የላቀ ሚና አላቸው። ኩባንያዎቹ ለፌዴራል መንግስት ከፍተኛ ግብር በመክፈልም ይታወቃሉ። በዚህ መሰረት የፌዴራል መንግስት ገቢዎች ሚኒስቴር ለ200 ከፍተኛ ግብር ከፋዮች፣ ታማኝ ተቋማትና የግል ባለሀብቶች እውቅናና ሽልማት ሰጥተዋል። ከእነዚህም አምስት የኢፈርት ኩባንያዎች ተሸላሚ መሆን እንደቻሉ የኢፈርት ኮሚኒኬሽን መምሪያ ኃላፊ አቶ ወልዳይ ገብረ መድህን ተናግረዋል።
አምስት የሚሆኑ የትዕምት ኩባንያዎችም እውቅና አግኝተዋል፣ ሽልማትም አግኝተዋል። ከነዚህም መካከል ሱር ኮንስትራክሽን እና መስቦ ሲሚንቶ ፋብሪካ የፕላቲኒየም ደረጃ ተሸላሚ ሲሆኑ፣ ጉና የንግድ ስራዎች ደግሞ የወርቅ ደረጃ ተሸላሚ ሆኗል። በዛው ልክ የአዲስ መድኃኒት ፋብሪካና የኢዛና ማዕድን ልማትም የብር ተሸላሚ ሆኗል ማለት ነው። በአጠቃላይ በ2012 ዓ.ም በነበረው ከፍተኛና የታማኝ ግብር ከፋዮች መረጃ መሰረት የገቢዎች ሚኒስቴር በሰጠው ሽልማት አምስት የትዕምት ኩባንያዎች ለዚህ ተሸላሚ ሆነዋል ማለት ነው ባበረከቱት አስተዋጽኦ።
የፌዴራል ገቢዎች ሚኒስቴር ባስቀመጠው 12 መስፈርት መሰረት የኢፈርት ኩባንያዎች ግብር መክፈላቸው የገለጹት አቶ ወልዳይ፣ የገቢዎች ሚኒስቴር በ2 ዓመታት ውስጥ ለሰባት የኢፈርት ኩባንያዎች እውቅናና ሽልማት መስጠቱ አመስግነዋል።
በ2011ም በተመሳሳይ መልኩ የገቢዎች ሚኒስቴር በሰጠው የእውቅናና ሽልማት መድረክ ሁለት የትዕምት ኩባንያዎች ማለትም ትራንስ ኢትዮጵያ በፕላቲኒየም ደረጃ፣ መስፍን ኢንዱስትሪያል ኢንጂነሪንግም በወርቅ ደረጃ ተሸላሚ ነበሩ። አጠቃላይ የገቢዎች ሚኒስቴር ለተከታታይ 2 ዓመታት የሰጠው የእውቅናና የሽልማት የታማኝ ከፍተኛ ግብር ከፋዮች አካላት በዚህ 2 ዓመት ውስጥ ሰባት የትዕምት ኩባንያዎች አስመስክረዋል ማለት ነው። ብቃታቸውን፣ ታማኝነታቸውን፣ ከፍተኛ ግብር ከፋይነታቸውን አስመስክረዋል። ይሄ ለሁሉም ደስ የሚያሰኝ ትልቅ ሚና ያለው ለሀገራዊና ልማትና አጠቃላይ የኢኮኖሚ እንቅስቃሴም የራሱ የሆነ ትልቅ ድርሻ የሚኖረው ነው ማለት ነው። ስለዚህ የትዕምት ኩባንያዎች ይህንን ሚና በመጫወታቸው ላገኙት የላቀ የክብር ሽልማት እኛም እናመሰግናለን። እንኳንም ደስ አላችሁ ማለት እንፈልጋለን። በዚህ አጋጣሚ ለሁሉም የትዕምት ኩባንያዎች፣ በዚህ አጋጣሚ ለፌዴራል መንግስት የገቢዎች ሚኒስቴርም ይህንን መድረክ አስፈላጊ ነው ብሎ ከ2011 ዓ.ም ጀምሮ እየሰጠው ያለው የእውቅናና የምስጋና ሽልማት እኛም ትልቅ ዋጋ የምንሰጠው የምናከብረው ተጠናክሮ ሊቀጥል የሚገባው መሆኑን በዚህ አጋጣሚ መግለጽ እንፈልጋለን ማለት ነው።
የኢፈርት ኩባንያዎች ከፍተኛ ግብር በመክፈል ለሀገር ልማት ከፍተኛ አስተዋጽኦ ያላቸው በመሆናቸው ለሚያጋጥማቸው ፈተናዎች በፌዴራል መንግስት አስፈላጊውን ትብብር ሊደረግላቸው ይገባል ባይ ናቸው አቶ ወልዳይ።
ከዚህ ጋር ተያይዞ ግን አንዳንድ ፈተናዎች ይገጥሟቸዋል ኩባንያዎቻችን። በተለይም በመሀል ሀገር ያሉ ቅርንጫፍ ጽሕፈት ቤቶች የሚያጋጥማቸው ችግር አለ። አንዳንድ ጊዜ አላስፈላጊ የሆነ ጫናና አላስፈላጊ የሆነ እንግልት ይገጥማቸዋል ኩባንያዎቻችን። ለምሳሌ ትራንስ ኢትዮጵያን የወሰድን እንደሆነ ለ2 ወራት፣ ከ2 ወር በላይ ለሆነ ጊዜ በአዳማ ቅርንጫፍ ጽሕፈት ቤት የነበረው መስሪያ ቤቱ ለጊዜው ታሽጎ ነበረ። አሁን ተከፍቷል፣ ስራም ጀምሯል። ጉናም በተመሳሳይ መልኩ ለ2 ወር እና ከዛ በላይ ለሆነ አዳማ ላይ የነበረው ቅርንጫፍ ጽሕፈት ቤቱ ተዘግቶበት ነበረ። መስፍንም እንዲሁ፣ ሌሎች ኩባንያዎችም እንዲሁ። ስለዚህ ይሄ አላስፈላጊ የሆነ ጫናና እንግልት ኩባንያዎች የበለጠ ሰርተው እንዳያተርፉና በለዛ ልክም ግብር ለፌዴራል መንግስትም ሌሎች የሚኒስቴር መስሪያ ቤቶችም እንዳይከፍሉ የራሱ የሆነ አሉታዊ ጫና ስለሚፈጠር ይህንንም መንግስት ከግምት ውስጥ አስገብቶ ልክ ቃል በገባው መሰረት የተሻለ መስተንግዶ፣ የተሻለ ድጋፍ እንደሚያደርጋላቸው ባለሙሉ ተስፋ ነን አሁንም ማለት ነው። እንደዚህ አይነት ጫናዎች በኢኮኖሚ እንቅስቃሴው ላይ፣ በአገሪቱ አጠቃላይ የግብር አሰባሰብ ላይም የራሱ የሆነ አሉታዊ ጫና ስላለው ይህንን መንግስት ከግምት አስገብቶ የተለየ ጫና እንዳያጋጥማቸው በአግባቡ ግብራቸውን እንዲከፍሉ፣ ሰርተውም የትርፍ ግብራቸውን በአግባቡ እንዲከፍሉ ይቻል ዘንድ መንግስት ይህንን ትብብር እንደሚያደርግልን ባለሙሉ ተስፋ ነን።